አብዛኞቻችን ቪዲዮ ሲለቅ consistency ነው ወይስ ደግሞ quality ነው የሚያስፈልገው? ወይ ደግሞ ይሄ በየቶሎ ቶሎ ቶሎ መልቀቅ ነው ቪዲዮ ወይስ ደግሞ በቃ በአንድ ወር ውስጥ ምናምን ነገር ዝግጅት ብሎ የሆነ ዷ ያለው content ምናምን ነገር መልቀቅ? So like በዚህ ቪዲዮ እያንዳንዱ ነገር ስለ consistency እና ስለ quality በደንብ እናወራለን ማለት ነው። ወደ ቪዲዮ እንግባ። ለማታውቁኝ አቤዝ እባላለሁ። ከ3 ዓመት በላይ የ video editing experience አለኝ። አዲስ ከሆናችሁ እንግዲህ subscribe ማድረግ ትችላላችሁ። አንድ አስተማሪ ነበር። Research ለመስራት ልጆቹን ሰበሰባቸውና ለሁለት ከፈላቸው group ኦቹን። So group ኡን ለሁለት ከፈላቸውና የመጀመሪያዎቹን ጭቃ ሰጣቸው። So በዚህ ጊዜ ውስጥ የቻላችሁትን ያህል ሸክላ ሰርታችሁ ታቀርባላችሁ አላቸው። የመጀመሪያዎቹን ደግሞ ጭቃ ሰጣቸው። አንድ ብቻ ነው እንድትሰሩልኝ የሚፈልገው፣ በዚህ ጊዜ ውስጥ አንድ በጣም ምርጥ የሆነ ሸክላ እንድትሰሩልኝ እፈልጋለሁ አላቸው ማለት ነው። Like research ኡ ካለቀ ምናምን ነገር በኋላ guess what፣ የትኛው ያሸነፈ ይመስላችኋል? The one እነዛ በጣም ብዙ ስሩ የተባሉ ሰዎች ሲሰሩ የሆነ ሲበላሽ ድጋሚ ሲሰሩ ሲበላሽ ድጋሚ ሲሰሩ ሲበላሽ ድጋሚ ሲሰሩ ሲበላሽ eventually የሆነ ነገር ማድረግ ተለማመዱ። ከዛ በኋላ like በቃ የሆነ they're used to it ማለት ነው። የሆነ ይሄ እኮ ቀላል ነው ምናምን ነገር ጣጣጣጣ ከነዚ የበለጠ ውጤት ያመጣሉ ማለት ነው። እነዛ ግን አንድ ነገር ላይ ብቻ focus አድርገው ይሄን ነገር እንደዚህ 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 በቃ በማሰብ በጣም ሲጠበቡ ምናምን ነገር እንደሆነው አልሆነም ማለት ነው። ወደ ዩቲዩብ ስናመጣው consistency ነው quality ነው matter የሚያደርገው? So እኔ ሁለቱ ነው matter የሚያደርገው ብዬ አስባለሁ። Consistency በመጀመሪያ ምንድን ነው? አንድ ነገር በተደጋጋሚ መስራት። Quality ደግሞ ምንድን ነው? አንድ ነገር ብዙ ጊዜ ወስዶ bang የሆነ content መስራት ማለት ነው። So somehow ሁለቱንም ስታጣምሯቸው መሀል ላይ አሪፍ የሆነ ነገር ይመጣላችኋል። አዲስ ዩቲዩብ ቻናል ከፈታችሁ በተቻላችሁ መጠን ቶሎ ቶሎ consistent ለመሆን ትሞክራላችሁ። ከዛ ግን ይሄ quality የሚለውን principle ትጨምሩበታላችሁ። So ዛሬ የሆነ ቪዲዮ ትሰራላችሁ፣ ምንም ይሁን ምንም doesn't matter፣ ምክንያቱም ማንም ሰው አያየውም፣ ስለ እናንተ ማንም ግድ አይሰጠውም። ከዛ ግን በቀጣይ ቪዲዮችሁ ላይ ምን ታደርጋላችሁ? አንድ ነገር እየጨመራችሁ ትመጣላችሁ ማለት ነው። እናንተ በቀጣይ content ለመስራት ስትጀምሩ በቃ በፈለጋችሁት ነገር ጀምሩ። ስልክ ችግር የለውም ጀምር። ባገኘው ስልክ በ360p ምንም ጥራት በሌለው ስልክ ጀምር፣ ችግር የለውም። የሆነ mic የለህም ጀምር፣ ዝም ብለህ በስልኩ mic ጀምር። በቃ በፈለጋችሁት ነገር ጀምሩ። ግን ደግሞ ምንድነው matter የሚያደርገው? እንዳልኳችሁ consistency matter ያደርጋል፣ quality ም ደግሞ matter ያደርጋል። So let's say ዛሬ ጀመራችሁ፣ ከዛ በሳምንት ሶስት ቪዲዮ እለቃለሁ አላችሁ። በቃ ምንም ነገር ይፈጠር ያን ነገር መልቀቅ አለባችሁ። ምንም ነገር ይሁን ያን ነገር መልቀቅ አለባችሁ። ስለዚህ ዛሬ ትለቃለህ። ከዛ ደግሞ ልክ ቀጣይ ቀን ስትለቅ okay so ከባለፈው ቪዲዮ ምንድን ነው መጨመር ያለብኝ? የሆነ mic ነው፣ okay በቃ mic እንጨምር፣ ወይ ደግሞ የሆነ ነገር ነው፣ የሆነ storytelling ነው እና let's say እንጨምር። የሆነ ሌላ ምንድን ነው? የሆነ script writing ነው፣ script write ማድረግ አለብኝ፣ okay እንጨምር። ምናልባት ደግሞ script ኡ በጣም ሲበዛብኝ bullet point ምናምን ነገር ማውጣት ብቻ ሊሆን ጀምር። በቃ like everything ያገኘኸውን ነገር ጀምር። So ከኔ experience ነግራችሁ እኔ ብዙ ጊዜ ቪዲዮ edit ሳረግ ለ client ኦቼ ዛሬ edit ያደረኩት like ለአንድ client ዛሬ edit ያደረኩት ቪዲዮ አለ፣ ቀጣይ client like ራሱም ይሁን ሌላም ሰው ይሁን whatever የፈለገ ነገር ይሁን አንድ at least አዲስ ነገር መጨመር አለብኝ። ምናልባት ይሄ like የሆነ deadline ምናምን ነገር ተቀምጦልኝ ቶሎ ጨርስ ምናምን ነገር ካልተባልኩኝ even እንደዛም ቢሆን like አዲስ ነገር ለመጨመር ሞክራለሁ። ካልሆነ ግን ያው deadline ስለሆነ ማለት ነው። ግን normally የምሰራው ፕሮጀክት ላይ ከዛሬ ነገ የሆነ ነገር ግዴታ መሆን አለበት። ምናልባት ትላንትና ስለ 3D አላቅም ነበር። Okay ዛሬ basic 3D ልጨምር። ምናልባት የሆነ ትንሽ angle መቀየር አልችልም፣ let's say እንጨምርን። በቃ like በፈለጋችሁት ነገር so consistency እና quality መሀል የሆነች sweet spot አለች። እሷን ካገኛችኋት በጣም በቃ ለእናንተ የሚጠቅማችሁ ነው። Consistency ያችሁን መቼም ነው ማቋረጥ የሌለባችሁ። Even quality ባይኖራችሁ እንኳን consistency ያችሁ ማቆም የለባችሁ። ግን ደግሞ somehow quality ከሌላችሁ like at end of the day የሆነ consistency ብቻ ያለው ግን quality የሌለው ነገር produce ስታደርጉ የሆነ at end of the day ብዙ ነገር matter አያደርግም። Even ቢዝነሱ ዓለም ላይ የሚከፈላችሁ ወይም ደግሞ like ገንዘብ የሚሰጣችሁ ከ client ምን ያህል value provide አድርጋችኋል፣ ምን ያህል quality የምንለው ነገር እና ደግሞ እሱን value በምን ያህል መጠን produce ማድረግ ትችላለህ። So በምትፈጥንበት በ consistency እና በ quality መጠን ማለት ነው። አሁን ለምሳሌ ምን ያህል ቪዲዮ produce ማድረግ ትችላላችሁ? Okay ቪዲዮ produce አድርጋችኋል። እሱን ቪዲዮ በምን ያህል ጊዜ produce ማድረግ ትችላላችሁ? ያኔ እናወራ፣ ያኔ ስለ ገንዘብ እናወራለን ማለት ነው። ገብቶሃል አይደል? So value provide ባረክበት መጠን እና ያንን value በተደጋጋሚ በምን ያህል ጊዜ ድግግሞሽ እንደሰጠህ that's በቃ that's consistency እና quality sweet spot ያለች።
የምትባል የሆነች sweet spot አለች። እሷን ካገኛችኋት እመኑኝ የፈለጋችሁት ነገር even video editing አይደለም normal life ኣችሁ ላይ even ማለት ነው። እያንዳንዱ ነገር YouTube ላይ አይደለም የፈለጋችሁት ነገር ላይ apply አድርጉና የምሬን ነው የሆነ የሚገርም ውጤት ታገኙበታላችሁ። Like እኔ አሁን edit ያረኳቸው ምናምን የድሮ edit ያረኳቸው እና የአሁኖቹን ሳሳነጻጽራቸው wow ምናምን ነገር የሆነ በራሴ ይገረማለሁ ማለት ነው። ምክንያቱም ትላንትና የነበረው ላይ ዛሬ at least አዲስ ጨምሬያለሁ። At least የሆነ ነገር ምናልባት የሆነ effect ልጨምር እችላለሁ። That's new thing። ምናልባት የሆነች የማላውቃት ነገር ተምሬያለሁ። በቃ እሷን ነገር apply ያደርጋለሁ። በየጊዜው መማር አለባችሁ። እሱን የተማራችሁትን ነገር ደግሞ ከቪዲዮ ወደ ቪዲዮ፣ ከጊዜ ወደ ጊዜ፣ ከስራችሁ ወደ ስራችሁ ላይ apply ያደረጋችሁ ያንን የተማራችሁትን ነገር እዛው በቃ እዛው ራሱ ላይ ይበላሽ፣ ችግር የለውም ይበላሽ። Matter የሚያደርገው ምንድነው? Consistency፣ ከሱ በላይ ደግሞ አንድ ላይ quality ማለት ነው። So የሁለቱ sweet spot እናንተን best የሆነ ማንነታችሁን ይሰጣችኋል። የሆነ አሪፍ ነገር ላይ ትደርሳላችሁ ማለት ነው። እስካሁን አብራችሁን ከነበራችሁ እንግዲህ የምርም ተጠቅማችኋል ማለት ነው። So subscribe አድርጉና ቤተሰብ መሆን ትችላላችሁ። እንግዲህ በ next ቪዲዮ እስከምንገናኝ